ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር የሚገኙ ሶስት ፕሮጀክቶች በመጪዎቹ ወራት በፍጥነት እንዲጠናቀቁ መመሪያ ሰጡ። ጠቅላይ ሚኒስትሩ ከፌዴራል የስራ ኃላፊዎች ጋር የፕሮጀክቱን የስራ አፈጻጸም መገምገማቸውን ገልጸዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከቢግ ዊን ፊላንትሮፒ ፕሬዝዳንት ጄሚ ኩፐር ጋር ተወያዩ። አቶ ተመስገን ከድርጅቱ ጋር በአዳዲስ ዘርፎች በትብብር ለመስራት ተስማምተናል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጫካ ለሚገኙ ታጣቂዎች ባስተላለፉት ጥሪ መሰረት የአማራ ክልል መንግስት ችግሮችን በውይይትና በድርድር ለመፍታት ጥሪ አቀረበ። የክልሉ መንግስት ለጠቅላይ ሚኒስትሩ ምስጋና አቅርቧል። የኢትዮጵያ አየር መንገድ ሁሉን አቀፍ የአቪዬሽን መስክ የሽግግር ልህቀት ለማረጋገጥ መንግስት ድጋፍ እንደሚያደርግ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ገለጹ። 12ኛው የአፍሪካ አቪዬሽን ጉባኤ ዛሬ በአዲስ አበባ ተጀምሯል። በአዲስ አበባ ከተማ 597 የህጻናት መዋያዎች በግልና በመንግስት ተቋማት ውስጥና በመኖሪያ አካባቢዎች መገንባታቸውን ከንቲባ አዳነች አቤቤ ገለጹ። የአፍሪካ ሀገራት የስራ ኃላፊዎች በመዲናዋ የሚገኙ የህጻናት መዋያዎችን ጎብኝተዋል።